በ YouTube ላይ ገንዘብ ለማግኘት በጣም በቀላሉ ብዙ ሰዎች ተጠቅመው ገንዘብ ያገኙበት፣ እሱም ብቻ አይደለም፣ እውቀታቸውን ትምህርታቸውን share ያደረጉበት እነዚህ ሶስት app ኦችን ተጠቅመው። ስለዚህ እናንተም እነዚህ ሶስቱን app ኦችን ከተጠቀማችሁ በግልጽ በአጭር ጊዜ ውስጥ በ2 በ3 ወር ውስጥ ገንዘብ እንደምታገኙበት እርግጠኛ ነኝ። አሰራሮችን መከተል በጣም ወሳኝ ነገር ነው YouTube ላይ። ስለዚህ ዛሬ እነዚህን ሶስቱን ነገሮችን፣ ሶስቱን app ኦችን ለእናንተ እነግራችኋለሁ። እነዚህን ሶስቱን app ኦችን የተጠቀመ፣ በአግባቡ የተጠቀመ ሰው YouTube ላይ YouTuber ነው። ከዛም አልፎ ገንዘብን በደንብ ያገኛል። ስለዚህ እነዚህን app ኦችን ዛሬ ለእናንተ አስተዋውቃችኋለሁ። እኔ በእነዚህ YouTube ሶስት ቻናል ከፍቻለሁ። ይሄኛው ሶስተኛው ቻናል ነው። ስለዚህ እናንተም እነዚህን YouTube ማነው app ኦችን በመጠቀም በደንብ እንደኔ ወይም እንደ ሌሎቹ ገንዘብ ማግኘት ትችላላችሁ። በደንብ YouTuber መሆን ትችላላችሁ። አንደኛው ይሄኛው CapCut ይባላል። CapCut ቪዲዮ ሰው ቀርጾ editing የሚሰራበት app ነው። ይሄኛውን ውስጥ ገብቼ ዝም ብዬ ቶሎ ላሳያችሁ። ሁሉም ሰው ገብተው እዚህ ላይ editing የሚሰራበት app ነው። በጣም ብዙ ቪዲዮዎችን መያዝ የሚችል፣ ብዙ editing ከሌሎቹ ለኔ በተሻለ ከሌሎቹ በጣም ይለያል ብዬ የምጠቀመው app ለ editing CapCut ነው። ሲቀጥል Canva። Canva የሚባለው ይሄ ዓለም ላይ በቃ አብዛኛው በሉት ቢያንስ 90% ከዛ በላይ የሚሆኑት የሚጠቀሙት ይሄኛውን Canva የሚባለውን app ነው። ይሄ app ደግሞ ለ banner፣ ለ thumbnail፣ logo፣ Upwork ብዙ ስራዎችን ሰዎች የሚሰሩበት app ነው። የትኛውንም ነገር የምትፈልጉትን ነገር የምታገኙበት በዚህ app ውስጥ ነው። ይሄ app በጣም ወሳኝ ነው። ያልያዘው ነገር የለም። በቀላሉ ምን አለፋችሁ በስልካችሁ እንደ ኮምፒውተር የምትጠቀሙት የትኛውንም editing መጠቀም የምትችሉት በዚህ ነው። ይሄ ደግሞ background eraser ይባላል። Background eraser ይባላል። Background eraser ማለት ይሄ የእናንተን ፎቶ thumbnail ስትሰሩ ከኋላ ያለውን background፣ ብዙ ልጆች አያውቁትም። ይሄን ከኋላ ያለውን background የሚያጠፋ፣ ከዛ ፎቶአችሁን ብቻ የሚያስቀር ይሄኛው app ነው። ይሄ app background eraser ወይም ከኋላ ያለውን የሚያጠፋ እርሳስ ያለው ነው፣ ላጲስ ያለው ማለት ነው። ስለዚህ እነዚህን ሶስቱ app ኦችን በመጠቀም ለ YouTube ሙሉ ሙሉ ዝግጅት ማድረግ ትችላላችሁ። ስለዚህ ቀጥሎ ባለው ክፍል ስለ CapCut ቪዲዮ እንዴት editing ይሰራል፣ ብዙ ነገሮች ውስጥ ላይ አሉ። በቀላሉ አንድ በአንድ ሁሉንም ነገር አሳያችኋለሁ። Canva ም እንዴት ነው ሎጎ የሚሰራው፣ እንዴት ነው banner የሚሰራው፣ እንዴት ነው thumbnail የሚሰራው፣ እንዴት ነው ሌሎች ነገሮች የሚሰሩት የሚለውን አሳያችኋለሁ። እንዴት ደግሞ ማግኘት ይቻላል፣ thumbnail እንዴት ማግኘት ይቻላል፣ በቀላሉ ሁሉንም አሳያችኋለሁ። ምንም የሚከብድ ነገር የለም። Background eraser እንዴት ይደረጋል፣ እንዴት ከኋላ ያለውን ፎቶ ይጠፋል፣ እሱ ደግሞ በጣም simple ቀላል ነው። ይህንን በደንብ ካያችሁ በሚቀጥለው በተከታታይ እነዚህን ሰራችኋለሁ። ተከታተሉ። ይህንን YouTube ቻናሌን like በማድረግ እንዲሁም ደግሞ subscribe ያላደረጋችሁ subscribe አድርጋችሁ ቤተሰብ እንድትሆኑ፣ ደግሞ ከወደዳችሁና ከተመቻችሁ ሌሎች እንዲያገኝ ከፈለጋችሁ share በማድረግ አብሮነታችሁን እንድታሳዩ እፈልጋለሁ። በጣም አመሰግናለሁ። በሚቀጥለው ፕሮግራም ልንገናኛለን። መልካም ቆይታ።